ሰላም ጤና ይስጥልን። የተወደዳችሁ የፍትህ ለሀገሬ ፕሮግራም ተከታታዮች፣ ፍትህ ለሀገሬ የተሰኘው ሳምንታዊ ፕሮግራማችን እነሆ ጀምሯል። ፕሮግራሙን አዘጋጅቼ የማቀርብላችሁ እኔ ሊያ ተረፈ ነኝ። ዛሬ በፍትህ ለሀገሬ ልንወያይበት የወደድነው ርዕሰ ጉዳይ የአካል ጉዳተኞች የከፍተኛ ትምህርት ተቋማት ላይ የመማርና የመስራት መብትን አስመልክቶ ነው። በዚህ ጉዳይ ላይ ውይይት ለማድረግ እንደተለመደው አንድ የህግ ባለሙያ እንግዳ አድርጌ ጋብዤላችኋለሁ። እንግዳዬ አቶ ዳንኤል ፍቃዱ ይባላሉ። አቶ ዳንኤል ከዚህ ቀደም በተለያዩ የግል ኮሌጆች ላይ የህግ መምህር በመሆን አገልግለዋል። በመንግስት የልማት ድርጅቶችም በነገረ ፈጅነት ሲያገለግሉ ነበር። ከዚህ ቀደም የኢትዮጵያ ህጎች በዳንኤል ፈቃዱ ወይንም ደግሞ በእንግሊዝኛው አጠራር በ Ethiopian Law by ዳንኤል ፍቃዱ የሚል ብሎግ፣ የቴሌግራም እና የፌስቡክ ገጽ አላቸው። በዛ ገጽ ላይ የተለያዩ የህግ ጽሁፎችን ያጋሩናል። እሱም ብቻ አይደለም፣ የተለያዩ በሀገራችን ያሉ ህጎችን፣ መመሪያ ደንቦች፣ አዋጆች እና የተለያዩ የሰበር ውሳኔዎችን እዚህ ገጽ ላይ በመግባት ማግኘት ትችላላችሁ። Ethiopian Law by ዳንኤል ፈቃዱ ብላችሁ search ብታደርጉ በርካታ ስለ ህግ ጠቃሚ የሆኑ ጉዳዮችን ታገኙበታላችሁ። ከዚህ በተጨማሪ አቶ ዳንኤል ጠበቃና የህግ አማካሪ ናቸው። አቶ ዳንኤል እንግዳ ሆነው ለመምጣት ስለፈቀዱ በጣም አመሰግናለሁ።
አመሰግናለሁ።
እሺ፣ ውይይት የምናደርገው ያው ሰሞኑን በተለያዩ የማህበራዊ ሚዲያዎችም ሆነ በተለያዩ ጽሁፎች ላይ እያነበብን ነው። ከአካል ጉዳተኞች ጋር በተያያዘ ከፍተኛ ተቋማት ላይ ስለመማር፣ ትምህርትን ስለመቀጠል፣ ከዛ በኋላ የመስራትን መብት በሚመለከት እና እሱ ነው ለውይይታችን መነሻ የሚሆነው። እና ወደ ቀጥታ ወደ ጉዳዩ ከመግባታችን በፊት እስኪ አካል ጉዳተኛ ማለት ምን ማለት ነው? አካል ጉዳተኛስ የምንለው ማን ነው የሚለውን ከገለጽን በኋላ ደግሞ አካል ጉዳተኞች አላቸው ብለን ልንናገር የምንችለው ወይም ህጉ የሚፈቅድላቸው መብቶች ምንድን ናቸው?
አመሰግናለሁ። ወደ ተነሳው ጥያቄ ስገባ አካል ጉዳተኝነት እንግዲህ በተለመደ በህብረተሰብ ውስጥ ያለ ነገር አለ። አካሉ ላይ ጉዳት ያለበት የተቆረጠ ሊሆን ይችላል፣ አይኑ ላይ ጉዳት ያለበት ሊሆን ይችላል። እና አካል ጉዳት የምንለው እሱን ነው የተለመደው ማለት ነው። ህጉ ደግሞ የተለየ ትርጉም ይሰጠዋል። ወደ ህጉ ትርጉም ስንመጣ ብዙ ትርጉም የሚሰጡ ህጎች አሉ። የመጀመሪያው ዓለም አቀፍ ኮንቬንሽን አለ። የዓለም አቀፉ ኮንቬንሽን የኢትዮጵያን ተቀብላ በህጓ አካል እንዲሆን አካተዋለች። በአዋጅ ቁጥር 676/2002 ይባላል። ኢትዮጵያ ተቀብላ አጽድቀው በፓርላማ አሁን እንደ ሀገራችን ህግ አካል ሆኖ በህገ መንግስቱ መሰረት የሀገራችን ህግ አንድ አካል ሆኗል። እሱ አንቀጽ 1 ላይ የአካል ጉዳተኝነትን ትርጉም ሲሰጠው አካል ጉዳተኛ ማለት የተለያዩ መሰናክሎችን ከሚያስከትላቸው ተጽዕኖዎች የተነሳ ከሌሎች አቻዎቻቸው ጋር በእኩል ደረጃ በማህበረሰብ ውስጥ ሙሉና ውጤታማ ተሳትፎ እንዳያደርጉ ገደብ የሚያደርግባቸው የረጅም ጊዜ አካላዊ፣ አእምሮአዊ፣ ስነ አእምሮአዊ ወይም የስሜት ሕዋሳት ክፍል እክሎች ያሉባቸው ወገኖችን ያጠቃልላል ይላል። ከዚህ ትርጉም የምንረዳው አካል ጉዳተኛ ማለት physically ብቻ ያለ ነገር አይደለም። Physical disability ውን ብቻ ሳይሆን የምናየው ከዛ ውጭ ያሉ ነገሮችን መታየት አለባቸው። ህብረተሰቡ ውስጥ አካል ጉዳተኛ ሲባል ካለመቻል ጋር በተያያዘ አይችሉም የሚል አመለካከት ስላለ ያ አመለካከት ጸርጦ በአግባቡ ትምህርታቸውን እንዳይማሩ ሊሆን ይችላል፣ እንዳይሰሩ ሊሆን ይችላል፣ ህይወታቸውን በአግባቡ እንዳይመሩ ሊሆን ይችላል። የሚደረገውን ተጽዕኖ አልፎ የሚያይ ነው ትርጉሙን ስናየው ማለት ነው። አእምሯዊ ተጽዕኖ ያለባቸው ይደረግበታል በህብረተሰብ ውስጥ ያ ነገር ያካትታል ማለት ነው። ኢትዮጵያ ውስጥም ደግሞ በተለያዩ ህጎች ላይ አካል ጉዳተኛ ለምሳሌ አዋጅ ቁጥር 568/2000 ላይ የአካል ጉዳተኞች የስራ ስምሪት አዋጅ ላይ አካል ጉዳተኛ ምንድን ነው የሚለውን አንቀጽ 2 ንዑስ አንቀጽ 1 ላይ ትርጉም ለመስጠት ሞክሯል። እሱ ላይ ያለው ትርጉም ደግሞ አካል ጉዳተኛ ማለት በደረሰበት የአካል፣ የአእምሮ ወይም የስሜት ህዋሳት ጉዳት ተከትሎ የሚመጣ የኢኮኖሚ፣ ማህበራዊ ወይም የባህል መድሎ ሳቢያ በስራ ስምሪት እኩል እድል ተጠቃሚ ያልሆነ ሰው ነው በሚል ትርጉም ይሰጠዋል። ስለዚህ ከሚታየው physically ከምናየው ጉዳት የዘለለ ነገር አለው። ተጽዕኖ ኢኮኖሚያዊ ይደርስባቸዋል፣ ኢኮኖሚያዊ ተጽዕኖ ይደርስባቸዋል፣ ማህበራዊ፣ አካላዊ ጉዳት እነዚህን ነገሮች ይዞ የሚመጣ ስለሆነ አካል ጉዳተኛ በህጉ ጥበቃም እንዲደረግላቸው ስለሆነ አካል ጉዳተኛ ብሎ define ማድረግ ያስፈልገው የህግ ጥበቃ እንዲደረግላቸው ስለሆነ በዚህ መንገድ ያስቀምጧል አካል ጉዳተኝነትን ማለት ነው።
ስለዚህ እንደየህጉ አይነት ለምሳሌ አሁን ቅድም የገለጹልኝ የስራ ስምሪትን በሚመለከት የገለጸው በኋላ ላይ መድሎና መገለል ሊደረግባቸው የሚችል ሲል ከጉዳታቸው በተጨማሪ በአካል ቅድም የገለጹልን አለ፣ የአካላዊ፣ አእምሯዊና በስሜት የሚደርስባቸውን ጉዳት በዘለለ መድሎ፣ መገለል እና የሚደርስባቸው ሌሎች ነገሮች ወይም ተጽዕኖዎች ከግምት መግባት አለባቸው ማለት ነው።
ከግምት ይገባል ማለት ነው። Practically ም ያለ ነገር ስለሆነ ነው። እንደ ተጨማሪ የአእምሮ ጉዳት ያለባቸውም ሰዎች እንደ አካል ጉዳተኛ በህግ ውስጥ ተጠቃለው ይያዛሉ ማለት ነው።
እሺ፣ ምንድን ነው ያላቸው መብቶች? እስኪ ህጉ ላይ በዚህ ረገድ define ከተደረገ አካል ጉዳተኛ ማን ነው የሚለው፣ አካል ጉዳተኛ ተብሎ በህጉ የተቀመጡ ሰዎች ያላቸው መብት ምንድን ነው?
አዎ፣ እንግዲህ ወደ መብትም ስንመጣ የተለያዩ ህጎች አሉ። አሁንም ቅድም እንዳልነው ዓለም አቀፍ ህጎች አሉ። ከዓለም አቀፍ ህጎች ቀጥለን ደግሞ አህጉር አቀፍ ህጎች አሉ። ዓለም አቀፍ ህጎቹ ቅድም ያነሳነው የአካል ጉዳተኞች ኮንቬንሽን አለ። ከዛ በተጨማሪ ግን እሱ ልዩ ህጉ ነው። እሱም በተመለከተ ግን የሰብአዊ መብት ድንጋጌዎች የሚባሉ መሰረታዊ የሰው ልጆች መብት የሚደነግጉ እነ Universal Declaration of Human Right እና ICCPR የሚባሉ ዓለም አቀፍ ህጎች አሉ። እነሱም ላይ መሰረታዊ መብቶቻቸው አካል ጉዳተኞች እኩል treat መደረግ እንዳለባቸው የተቀመጡ ድንጋጌዎች አሉ። ከዛ በተጨማሪ እንዳልኩሽ ኮንቬንሽኑ ደግሞ ልዩ ህግ ነው አካል ጉዳተኞችን በተመለከተ። ከዛ በኋላ ወደ አህጉር አቀፍም ስንመጣ የአፍሪካ ህዝቦች እና ግለሰቦች መብት የሚለው የአፍሪካ ሰብአዊ መብት ድንጋጌም አካል ጉዳተኞችን በተመለከተ የተወሰኑ ድንጋጌዎች አሉት። መሰረታዊ የሚያስቀምጣቸው ነገሮች አሉ። ከዛ ቀጥሎ ስንመጣ ደግሞ ወደ ሀገራችን ህጎች ስንመጣ መጀመሪያ የምናገኘው የህጎች ሁሉ የበላይ የሆነውን ህገ መንግስቱን ነው። ህገ መንግስቱ አንቀጽ 40 ንዑስ አንቀጽ 5 ላይ ስለ አካል ጉዳተኞች የሚያስቀምጠው መብት አለ። እኩል treat መደረግ እንዳለባቸው፣ አስፈላጊ ሲሆን ደግሞ ድጋፍ እንዲደረግላቸው፣ support እንዲደረግላቸው በመማር ሊሆን ይችላል፣ በስራ ሊሆን ይችላል፣ በማንኛውም በተሰማሩበት ዘርፍ በአካል ጉዳታቸው የተነሳ የሚያጋጥማቸው ችግር ካለ ያንን ነገር ድጋፍ እንዲደረግላቸው፣ በሀገሪቷ ኢኮኖሚ ልክ support እንዲደረግላቸው ህገ መንግስቱም ያስቀምጣል። ህገ መንግስቱ እንግዲህ የበላይ ህግ ይሆንና ወደ ታች ስንመጣ ቅድም በአዋጅ ነው የጸደቀው የዓለም አቀፍ ህጉ 676 2002 ላይ ነው የጸደቀው። እሱም እንደ አንድ ህግ አገር ውስጥ ተፈጻሚነት አለው ማለት ነው። Even ተተርጉሞ በትርጉም ደረጃ ባናገኘውም እንግሊዝኛው ያለው ህግ በአዋጅ የጸደቀ ስለሆነ ያንን ፍርድ ቤቶችም ሆነ ሌላ ህግ አስፈጻሚ አካላት፣ ህግ ተርጓሚ አካላት ያንን የመጠቀም ግዴታ አለባቸው ማለት ነው። እሱ ላይ የተቀመጡ መብቶች አሉ። ወደ ተነሳንበት ጉዳይ ስንመጣ ከትምህርት ጋር በተያያዘ ስለሆነ እያነሳን ያለ ነው። ከትምህርት ጋርም በተያያዘ ህጎች አሉ። የመጀመሪያው መሰረታዊ ህግ የሚባለው የአካል ጉዳተኞችን በተመለከተ አዋጆች ላይ፣ ከፍተኛ ትምህርት አዋጁ ላይ የሚደረግላቸው treatment ምንድን ነው፣ መሟላት ያለባቸው ነገሮች ምንድን ነው የሚለውን በዝርዝር በዝርዝር ያስቀመጠው ነገር አለ። ለምሳሌ ፈተና በአካልና በአእምሮ ጉዳት የተነሳ እኩል cope up ማድረግ የማይችሉ ከሆነ ፈተናን ማራዘም ሊሆን ይችላል። Tutorial ተጨማሪ መስጠት ሊሆን ይችላል። የሚማሩበት ተቋም ህንፃ አሰራርን በተመለከተ የሚቀመጡ ስታንዳርዶች አሉ። በዛ ስታንዳርድ መሰረት እነዛን ነገሮች እንዲሟላላቸው የከፍተኛ ትምህርት እንትኖች ህግ ያስገድዳል አዋጁ ማለት ነው። ስለዚህ እነሱ ነገሮች መሟላት አለባቸው፣ መብት አላቸው። መማር መብት እንዳላቸው ሁሉ ደግሞ ተምሮ ያው ወደ ስራ ነው የሚካሄደውና ቅድም ያነሳነው የስራ ስምሪት አዋጁ በስራ ቦታ ላይ ደግሞ የሚያጋጥማቸው challenge ኦች ካሉ እዛ ጋም እኩል treat እንዲደረጉ የተለየ ህግ ወጥቶለት equal treatment እንዲኖር፣ ከዛም በተጨማሪ ደግሞ ከእኩል treatment በተጨማሪ አስፈላጊ ሲሆን positive discrimination ወይ affirmative action እንዲደረግላቸው ህጉ የሚያስቀምጣቸው ነገሮች አሉ ማለት ነው።
እውነት ነው።
ስለዚህ እነዚህ መብቶቻቸው ናቸው።
እስኪ የህግ ባለሙያ ያልሆኑ ሰዎች ይህንን ፕሮግራም ይመለከታሉ በስፋት እና ከዚህ ለአካል ጉዳተኞች የተለየ መብት ሊሰጥ የሚገባበት ምክንያት ምንድን ነው ብለው ሊጠይቁ ይችላሉ። ለምሳሌ ብዙ ጊዜ እንደምናስተውለው በስራ ላይ አሁን affirmative action ሲሉ በገለጹት ወይም ደግሞ positive discrimination የሚባለው ላይ ስራ ላይ የተሻለ ለምሳሌ እኩል ውጤት የሚመጣ ከሆነ አካል ጉዳት ከሌለበት ሰው ጋር የተሻለ የሚሰጣቸው privilege የሚኖር ከሆነ፣ ለምን ትምህርት ላይም እንደዚሁ አሁን ውጤቶች ላይ አካል ጉዳተኛ ከሆነ ፎርም ላይ tick ይደረጋል አይደለ? ስለ አካል ጉዳተኛ መሆኑን ሊያሳይ የሚችል እና በተለየ መልኩ ደግሞ ተለይቶ በውጤት ደረጃ ዝቅ ባለ ውጤት እንዲገቡ የሚደረግበት እነዚህ አይነት ሁኔታዎች ካሉ ምክንያቱ basically መሰረታዊ ምክንያቱ ምንድን ነው?
Affirmative action እንግዲህ ወይም ድጋፍ ለሚያስፈልጋቸው አካል ጉዳተኞች ብቻ ሳይሆን ለሴቶች affirmative action እንደሚደረግ ህገ መንግስቱም ላይ የተቀመጡ ድንጋጌዎች አሉ። Distant የሆኑ area ዎች ላይ የሚመጡ ተማሪዎች የማትሪክ ውጤት የሚሆን የዩኒቨርሲቲ መግቢያ ውጤት ቀነስ ተደርጎ ነው የሚገቡት። ያ ነገር ምንድን ነው? በፊት በህይወታቸው ላይ በነበረው በሚኖሩበት society ውስጥ society ው ባለባቸው አካል ጉዳት ወይም በአኗኗራቸው የተነሳ እኩል access አያገኙም የሚል ግምት ስላለ፣ የህግ ግምት ስላለ ነው። እኩል access ቢያገኙ ኖሮ እኩል treat ይደረጉ ነበረ። ግን እንደምናውቀው አይደለም እኛ ሀገርና አካል ጉዳተኝነት ከኢኮኖሚ ጋር በጣም የተያያዘ ነገር ነው። ስለዚህ ውጭም ሀገር ላይ ቢሆን discrimination ኖች አሉ። ለምሳሌ ዝም ብለን እንጥቀስ ብንል ተቋማት፣ የትምህርት ተቋማት ለምሳሌ የግል ትምህርት ተቋማት አትራፊ ናቸው፣ ለትርፍ ነው የተቋቋሙት። አካል ጉዳተኛ፣ አንድ አካል ጉዳተኛ አይነ ስውር አስገብተህ አስተምር ተብሎ በህግ ይገደዳል። ያንን ለማድረግ ግን ማሟላት ያለበት facility ዎች አሉ። ለአካል ጉዳተኛው ተራምዶ የሚገባበት፣ እንዲመቸው እንዲያደርግ፣ የሚጽፍበት፣ የሚረዳበት ብሬን ማሟላት አለበት። ከዚህ ከዚህ አንጻር ስናይ የማይሟሉ ነገሮችም ያየናቸውም በየሚዲያው የምንሰማቸው ነገሮች አሉ። እነዛ ነገሮችም ስላሉ እነሱን ማሟላት የግድ ስለሆነ የጎደለች የተወሰነ ነገር ስላለ ያችን ነገር society ውስጥ ነው የጎደለው፣ እነሱ ጋር አይደለም፣ ማሟላት ስለሚያስፈልግ ማለት ነው። ግን እንደሱም ሆኖ ከዛ በላይ ደግሞ achieve ያደረጉ፣ ብዙ ችግር እያለባቸው፣ የአካል ጉዳት እያለባቸው achieve የሚያደርጉና ከጤናማ ብለን ከምንለው ሰው የበለጠ achieve የሚያደርጉ ሰዎች አሉ፣ ያለውን ተጽዕኖ አልፈው ማለት ነው።
ያው የምንም አካል ጉዳት የሌለበት ሰው እና አካል ጉዳት ያለበት ሰው አሁን ቅድም እንደገለጹት መለያ የሚደረግበት ምክንያት አሁን ያሉት ነው። ህብረተሰቡ ከሚፈጥረው መድሎ ልንለው እንችላለን፣ ወይም ደግሞ ድሃ ስለሆንን በሀገር ደረጃ ከሚቀርበው ነገር አንጻር ለምሳሌ ተማሪዎች ሲማሩ አንድ ማየት የተሳነው ወይም አይነ ስውር የሆነ ሰው እና ማየት የሚችል ሰው ትምህርቶች እንዴት ነው ማለፍ የሚችለው ስንል ለምሳሌ ትምህርት ቤት አብሮ ቁጭ ብሎ ከሰማ በኋላ መጻፍ ይጠበቅበታል አይደለ? ከዛ በኋላ የሌሎችን እርዳታ የሚፈልግ ከሆነና ያን የማያገኝ ከሆነ በሆነ ያህል ወደኋላ መቅረቱ ስለማይቀር ትምህርቱን እኩል የሚማሩት ከሆነ support ብናደርገው ብንደግፈው ደግሞ እኩል ማምጣት እንችላለን በሚል መነሻ ስለሆነ ያ እንዲያዝ ነው። እስኪ ሁሉም ሰው የመማር የመስራት መብት አለው እና እንደዛ ስንል ሁሉም ሰው ነው፣ ሴትም ሆነ ወንድ፣ አካል ጉዳተኛም ሆነ አካል ጉዳት የሌለበት እና በተለየ መልኩ ለመማርና ለመስራት ሲሆን exception አለው እንዴ? ማለት መማርና መስራት ሁሉም ሰው ይችላል። ነገር ግን ይሄ ጉዳት ካለበት ወይም ደግሞ ይሄ ጉዳት ካለባት ይሄን መማር አትችልም፣ ይሄንን መስራት አትችልም ተብሎ በሕግ የተቀመጠ በልዩነት የሚጠቀስ ነገር ይኖር ይሆን?
እንግዲህ በመሰረታዊ በሆነ መንገድ የሚከለከሉ ነገሮች ነበሩ። ለምሳሌ አይነ ስውራን military ወታደርነት ላይ ወይም አየር አብራሪ ሆኑ ማለት በተለይ በፊት በነበሩት ጊዜያቶች የቴክኖሎጂ ድጋፍ ባልነበረበት ጊዜ በጣም አስቸጋሪ ነው። በሕግ ደረጃም ወጥቶ ባናየው ሕጎቹ ግልጽ ናቸው። የተቻለውን ያክል ድጋፍ አድርጉለት፣ እንደ talent ኡ በመረጠው ትምህርት በመረጠው ስራ መሰማራት አለበት ነው። በመረጠው ስራ ከተባለ normal ጤነኛ የምንለው ሰው የፈለገውን ነገር የመማር capacity ውስጥ ካለው፣ አቅም ውስጥ ካለው፣ እውቀት ውስጥ ካለው እዚህ ውስጥ እገባለሁ ብሎ እንደሚለው ሁሉ አካል ጉዳተኛም እዚህ ላይ ነው መግባት የምፈልገው የሚለው ካለ እና means ኦቹ ካሉ፣ አቅሙ ካለ opportunity ውን ልትነፍጊያቸው አይገባም ማለት ነው። ፓይለት ሆናለሁ ካለ ለምሳሌ አሁን በ hearing aid እየተደገፉ ልክ እንደ visual support የሚሰጣቸው፣ የጎደለውን ነገር የሚሰጣቸው computerized የሆኑ ቴክኖሎጂዎች አሉ። እሱ ነገር እስካለ ድረስ ለምንድነው የማትፈቅጂለት? ብዙ እንደዚህ አይነት ቴክኖሎጂ ያመጣቸው ቴክኖሎጂ advancement ኡ equality ውን የበለጠ እያረጋገጠልን ነው የመጣው። ስለዚህ በመሰረታዊነት የሚታሰቡ ነገሮች አሉ። Society ውስጥ ያው እንዳልኩሽ አካል ጉዳተኝነት society ላይ ያለ አመለካከት ነው። አንድ አይነ ስውር ፓይለት ነው ቢባል እዛ ውስጥ ተሳፍሬ አልሄድም የሚል ይኖራል። እንደዚህ አይነት ነገሮች አሉ። እሱ አንዳንዴ ህጎችም ላይ reflect የሚደረግበት ሁኔታ አለ።
International standard ኦች አሉ፣ አንዳንድ ሙያዎች ያስቀመጧቸው። እነሱ አሁን እዚህ ጋር physically ተመርምሮ ነው መግባት ያለበት የሚሉ ነገሮች አሉ። ግን ያንን ነገር wrong መሆኑን disprove ማድረግ የሚችል ሰው ካለ ለምንድን ነው equal opportunity? Technological advancement ኡ እዛ ከደረሰ፣ support ሊያደርጋቸው ከቻለ opportunity ው ሊነፈጋቸው ይገባል የሚል እምነት የለኝም። ህጎች የሚኖሩ ካለ ያው የ society reflection ስለሆነ እነዛ በጊዜ ሂደት እየተስተካከሉ መሄድ አለባቸው። የፈጠራ ውጤቶች ያንን ነገር እያስተካከሉ ስለመጡ ማለት ነው።
ስለዚህ በህግ ደረጃ የተከለከለ አካል ጉዳተኛ ስለሆነ ይሄን መስራት አይችልም ወይም ደግሞ መማር ከሆነ መማር የሚችለው ይሄ ነው በሚል የተቀመጠ ገደብ የለም ማለት ነው አይደል?
አዎ፣ equal opportunity ማለት እንግዲህ እንደዛ ነው እኔ የምረዳው ማለት ነው። ግን ቅድም እንዳልኩሽ international የትምህርትና የስራ እንትኖች ራሱ ተገቢ ናቸው አይደለም የሚለው ነገር አጠያያቂ ሆኖ ይሄን ትምህርት መማር የሚችለው፣ ይሄን ስራ መስራት የሚችለው physically examine ተደርጎ ይሄ ችግር የሌለበት ነው ብለው በ curriculum ደረጃ ሊሆን ይችላል፣ መስሪያ ቤት interview ሲያደርጉሽ ሊሆን ይችላል። የሚያስቀምጡ ግን እንዳለ ሁላችን የምናውቀው እውነት
እውነት ነው። ያው መግቢያ ላይ እንግዲህ እንደ ስራ ፈላጊ በተለይ በሀገራችን ባለው ነባራዊ ሁኔታ ትክክልም እና ተገቢም ባይሆን መብቱ የቀጣሪው ይሆናል አይደል? ሊመርጥ የሚችለው ሊያሳልፍ የሚችለው የሚፈልገውን ስለሆነ ማለት ነው።
ነው።
ስለዚህ መጀመሪያ ከተገባ በኋላ ለምሳሌ ትምህርት ላይ ስራ ላይ ስንሄድ መግቢያው ላይ ችግሮች ሊኖሩ ይችላሉ፣ የምናየውም ሀቅ ነገር ስለሆነ ማለት ነው። ነገር ግን አንድ ሰው ትምህርቱን ከጀመረ በኋላ ወይም ስራውን ከጀመረ በኋላ ግን አካል ጉዳተኛ ስለሆነ ብቻ እነዚህ ችግሮች አሉብህና ትምህርትህን አቁም ወይም እነዚህ ችግሮች አሉብህና ከስራ ትሰናበታለህ የማለትስ መብት አለው እንደ ትምህርት ተቋምም እንደ አሰሪ መስሪያ ቤት?
መብት አለው። አጠያያቂ ሊሆን ይችላል። ቅድም እንዳለው ህግ ህግ ነው፣ ለሁሉም ስታንዳርድ ነው። ለገሌ ተቋም ተብሎ international ህግ አለ፣ ህገ መንግስት አለ። ቢያንስ ትልልቆቹ ህጎች እነሱ መከበር አለባቸው፣ detail የሆኑትን እንኳን ብንተዋቸው ማለት ነው። ስለዚህ እነሱ የሚያስቀምጡት practically ግን የምናያቸው ነገሮች አሉ። ለምሳሌ በእኔና ባንቺ በህግ field ላይ ፌዴሬሽን ምክር ቤት ደርሶ ክርክር፣ የህግ ኢንስቲትዩት ማለት ነው፣ የህግ ተቋም አይነ ስውር ተማሪዎችን በዳኝነት ላይ አልመድብም፣ ምክንያቱም አይተው አይወስኑም፣ ሰው መታየት አለበት፣ ነገር ባይን ይገባል የሚባል ነገር አለ አባባል አይደለ? እሱን ነገር አይተው መወሰን አይችሉም በሚል የተደረገ ክርክር አለ። የፌዴሬሽን ምክር ቤት መዝገብ ቁጥር 01928 የሚል ጥቅምት 2 2009 ላይ የተወሰነ ውሳኔ ሰዎቹ አመልክተው ፌዴሬሽን ምክር ቤት ድረስ ሄደው አስተዳደር የጠየቁት ጥያቄ መልስ አላገኘም። መልስ ስላላገኘ exhaust አድርገው ፌዴሬሽን ምክር ቤት ሄዱ። ፌዴሬሽን ምክር ቤት የሚወስነው ውሳኔ ደግሞ እንደምናውቀው ሁሉንም ፍርድ ቤቶች የታች ፍርድ ቤቶች ሰበር ሰሚውንም ጨምሮ የሚያስገድድ ውሳኔ
ከተወሰነበት ቀን በኋላ ለሚመጡ
ከተወሰነበት ቀን በኋላ ለሚመጡ ጉዳዮች ፍርድ ቤት ላይ እሱን እንደ አንቀጽ ጠቅሶ እንደ ሕግ ጠቅሶ መከራከር ይቻላል። እሱ የወሰነው ውሳኔ ላይ ምንድነው የወሰነው? አንደኛ አንቀጽ 41(2ን የህገ መንግስቱን ይጠቅሳል። አንቀጽ 25ን ይጠቅሳል። የእኩልነት እነዚህን ነገሮች ይጠቅስና የአካል ጉዳት ስላለበት ብቻ ዳኛ አላደርገውም ብለህ ማለት አትችልም። የሚያስፈልገውን ድጋፍ ታደርግለታለህ አቅምህ በፈቀደ መንገድ። አካል ጉዳተኛ ስለሆነ ግን የመስራት opportunity ውን በቅቷል ተብሎ ነው ይሄ ተማሪ ተምሮ የህግ ዲግሪን ከጨረሰ በኋላ ነው ስልጠና የሚወሰደው አይደለ? I think ለ3 ዓመት ስልጠና አለ ዳኞች ላይ። እሱን ሁሉ ከጨረሰና በብቃት ከተወጣ በኋላ አቃቢ ግን ዳኝነት ላይ አልመድብም፣ አንተ አቃቢ ሕግ ብቻ ነው መሆን ያለብህ ብሎ ማለት ተገቢ አይደለም የሚል የፌዴሬሽን ምክር ቤት የወሰነው ውሳኔ አለ። ስለዚህ ተቋማት ላይ ችግር መኖሩ በኋላ የምናነሳው ጉዳይ ይኖራል።
እሺ።
እሱ እንዳለ ሆኖ ህጉ ግን ያንን ነገር እየፈቀደ አይደለም ማለት ነው። ከልካይ የሆነ አሳሪ የሆነ ውሳኔም እንደ ይሄ ውሳኔ ማለት ህግ ማለት ነው። ይሄ ውሳኔም ተሰጥቶበታል።
የአካል ጉዳተኞችን ብቻ ሳይሆን የትኛውም መብቴ ተነክቶብኛል ወይም ተጥሶብኛል ብሎ የሚያምን የዜጋ የሀገራችን ዜጋ በፈለገው መልኩ መብቱን ማስከበር ይችላል፣ ህጋዊ እስከሆነ ድረስ የሚሄድበት መንገድ ማለት ነው። ነገር ግን እስኪ ካነሳ ነው አይቀር የመብቶች ሲጠየቁ አሁን የዚህ የዳኞች ጉዳይ የ House of Federation የሄደበት ምክንያት በ administrative ወይም በአስተዳደራዊ ጉዳይ መፈታት ያልቻለ ስለሆነ ነው፣ አስገዳጅ ማለት ነው። ግን የትኛውም ጉዳይ ወይም የትኛውም የመብት ጥያቄ ፍርድ ቤት ድረስ ወይም ደግሞ House of Federation ድረስ መሄድ አለበት ማለት ግን አይደለም። ሕግ ላይ የተቀመጠ ነገር እስከሆነ ድረስ መብትን ማስከበር ከታች የሚጀምር ስለሆነ ማለት ነው። አላስፈላጊ ውጣ ውረድና ረጅም ጊዜ የሚፈጅ ስለሆነ ማለት ነው። ሰዎች መብታቸውን ለመጠየቅ ገደብ አለባቸው እንዴ? ማለት አንዳንዴ መብቴ ተጥሷል ብዬ ለምሳሌ እኔ እንደ ሴት ሴቶችን ወክዬ ሴት በመሆኔ ምክንያት ይሄ መብት ተጣሰ ብዬ ሚዲያዎች ላይ ልሄድ እችላለሁ፣ ጋዜጦች ላይ እንዲወጣ ላደርግ እችላለሁ። እሱ ነገር የሚጠየቁት አካሎች ላይ እንደ ስህተት ሲታይ ብዙ ጊዜ ይስተዋላል። ወይም የሚጠይቀው አካል ችግሩ ምንድን ነው ብሎ solve ከማድረግ ይልቅ ለምን ወደ ሚዲያ ወጣ ወይም ደግሞ ለምን ችግሩ ተነገረ የሚል አይነት ቅሬታዎችን እንሰማለን፣ ችግር ከሚነሳባቸው አካላት ማለት ነው። እሱ ላይ እስኪ የሆነ ነገር ብለን ብናልፍ ደስ ይለኛል። ምክንያቱም ይህ በፍርሃት ውስጥ መሆን መናገርን መፍራት የሚመጣው በኋላ ምን ይደርስብኛል ከሚል ፍራቻ ስለሚሆን የትኛው ነው ተገቢ የትኛው ነው መብት የሚለውን እስኪ ይግለጹልን።
አሪፍ ጥያቄ ነው። እንዳልሽው ነው። ወደ ሚዲያ መምጣትን ብዙ ሰው ይፈራዋል፣ ችግር እንኳን ኖሮበት ማለት ነው። የሚዲያዎች ውስጥ በር ምን ያክል ክፍት ነው? እሱም ጥያቄ ሊነሳበት የሚገባ ነው። በታክስ ከፋዩ ገንዘብ ነው የመንግስትም የግልም ሚዲያዎች እንግዲህ በአብዛኛው infrastructure የሚሰራው ታክስ በከፈል ነው አይደለ? ስለዚህ ያንን ነገር ድምፅ የመሆን ኃላፊነት አለባቸው። ግን ያንን ነገር እንዴት ነው እያስተናገዱ ያሉት የሚለው ነገር አሁንም ጥያቄ ሊጠየቅበት ይገባል። ከጉዳተኞቹ አንጻር ስታየው ግን እንደዚህ አይነት ችግር የሚፈጠርባቸው ሰዎች ሁል ጊዜ መጀመሪያ ማድረግ ያለብሽ አስተዳደራዊ ውሳኔ ትጠይቂያለሽ። ብዙ ጊዜ ደግሞ እኛ ሀገር ላይ አስተዳደራዊ ውሳኔዎች ከህግ አለመረዳት ሊሆን ይችላል፣ የስልጣን ገደብን ካለማወቅ ሊሆን ይችላል፣ ህጎችን understand ካለማድረግ ሊሆን ይችላል። ተገቢው ምላሽ አይሰጥም። ተገቢው ምላሽ እስካልተሰጠ ድረስ ፍርድ ቤትም ሊሆን ይችላል፣ ሚዲያም ላይ ሚዲያ ላይ መቅረብ ዋናው advantage ኡ ምንድን ነው? ለሱ ለተጎዳው ልጅ ብቻ አይደለም። ነገም ይሄ ነገር አስተማሪ ይሆንና ተመሳሳይ ጉዳት ላለባቸው ተመሳሳይ አስተዳደር ውሳኔ ችግር ሊሆን ይችላል፣ የፍርድ ቤት ውሳኔ ሊሆን ይችላል። ተመሳሳይ ችግር የተፈጠረባቸው ሰዎች advocate እንዲደረግ ያ ነገር ወደፊትም እንደዚህ አይነት ችግር እንዳይገጥም ሚዲያ understanding መፍጠሪያ ነው አይደለ? ህብረተሰብን ግንዛቤ መፍጠሪያ ነው። ስለዚህ እንደዚህ አይነት ግንዛቤ እንዲፈጠር ስለሚያግዝና የግለሰቦቹም መብታቸው ስለሆነ በሚከፍሉት ከህብረተሰቡ በሚሰበሰብ ገንዘብ ነው ሚዲያዎች የሚቋቋሙት። ስለዚህ ሚዲያውም ያንን ተቀብሎ የማስተናገድ ግዴታ አለበት። እነሱም ደግሞ መብታቸውን መብትሽን በማንኛውም መንገድ ህገወጥ ባልሆነ መንገድ ማለት ነው። በህገወጥ መንገድ ማስከበሩ ተገቢ አይሆንም። ከዛ ውጭ ባሉ በማንኛውም መንገዶች ግን መብትን ማስከበር ተገቢ ነው። ስለዚህ ሁሉንም አማራጭ መጠቀም ያስፈልጋል ብዬ አምናለሁ።
ምክንያት አለኝ ዛሬ እርስዎን እዚህ የጠራሁበትና ይህን ጉዳይ የምናወራበት። በ social media ላይ ነው የተመለከትኩት። ዶክተር ታዘባቸው ወልዴ የተባሉ ሐኪም ለረጅም ጊዜ በሕክምና ስራ ላይ የነበሩ specialize ለማድረግ ትምህርታቸውን እየተከታተሉ የነበሩ አንድ ዶክተር ትምህርታቸውን እንዲያቆሙ ተደርጓል። ትምህርታቸውን እንዲያቆሙ የተደረገው ደግሞ አለባቸው ተብሎ በተገለጸ የጤና እክል ወይም ደግሞ ወይም ይሄ ችግር ነው ብለው ባስቀመጡት ምክንያት ነውና እስኪ ስለሱ ጉዳይ እናውራ።
Okay፣ መጀመሪያ የዶክተር ታዘባቸው ጠበቃቸው ስለሆንኩኝ ጉዳዩን በዝርዝር ስለማውቀው ነው እዚህ ጉዳይ ላይ በደንብ ማውራት እችላለሁ ያለውን ነገር ማለት ነው። የሆነው ነገር ምንድን ነው? ዶክተር ታዘባቸው ውዴ ከሐዋሳ ዩኒቨርሲቲ የመጀመሪያ ዲግሪያቸውን ጨርሰዋል። የመጀመሪያ ዲግሪያቸውን ከጨረሱ በኋላ ማገልገል የሚጠበቅባቸው የአገልግሎት ጊዜ ነበረ በህጉ 2 ዓመት እና ከዛ በላይ ይላል። 2 ዓመት አገለገሉ። በሕክምና ተቋም ውስጥ ዶክተር ሐኪም ሆነው ሲያገለግሉ ቆይተው ከዛ በኋላ የ specialization ትምህርት እንደ ማንኛውም ተማሪ የመግቢያ ፈተና ወስደው oral examination ተሰጥቷቸው በቃልም ተጠየቀ የቃል ፈተና ተደርጎላቸው examine ተደርገው አለፉ። ያን ነገር ካለፉ በኋላ አዲስ አበባ ዩኒቨርሲቲ ጥቁር አንበሳ የጤና ሕክምና ኮሌጅ ገብተው በማህፀንና ጽንስ ሕክምና የልዩ specialization እዛ ላይ ተመድበው 4 ዓመት ተምረዋል። 4 ዓመት ሲማሩ የነበሩትን የእያንዳንዱን ዓመት ውጤት በተገቢ መንገድ practically ያሉ የሚሰሩ ነገሮች አሉ። አስተማሪ እያየ የሚሰሩ የቀዶ ጥገናዎች አሉ። Supervise እየተደረጉ ከ400 በላይ የቀዶ ሕክምናዎችን በ under supervision ሰርቷል።
ትምህርቱን specialize እያደረጉ በነበረበት ወቅት።
አዎ፣ practice ም ስላለው ትምህርቱ ማለት ነው፣ የሕክምና ትምህርት ስለሆነ እሱንም ሰርተዋል።
እሺ እሺ እሺ
እሱን ከጨረሱ በኋላ አራተኛ ዓመት ትምህርቱ የ4 ዓመት ትምህርት ነው። አራተኛ ዓመት እንግዲህ የመመረቂያ ጊዜያቸው ነበረ። የመመረቂያ ጽሁፋቸውን ያዘጋጃሉ። የመመረቂያ ጽሁፋቸውን አዘጋጅተው submit አድርገው defense ያው መጨረሻው የሚቀረው ቀርቦ ያለውን ነገር ማስረዳት ነው በአስተማሪዎች ፊት ማለት ነው። እሱን እየጠበቁ ነው። እሱን እየጠበቁ ባለበት ለምርቃት 2 ወር ወይም ከዛ በታች የሆነ ጊዜ በቀረው ሁኔታ ምን የሚል ነገር መጣ። አይናቸው ትንሽ አውረር ያለ ስለነበረ ከአስተማሪዎች መካከል የአይን ምርመራ ልታደርግ ይገባል የሚል ነገር መጣ። ያ ነገር ሲመጣ ለምንድን ነው ከዚህ ሁሉ ሺህ ተማሪ ውስጥ ተመርጬ እኔ ብቻ የአይን ምርመራ? ምክንያቱም መመርመር በሕጉም ብናየው ሰው ፈቃደኛ መሆን አለበት አንድ ምርመራ ለማድረግ አይደለ? ካልፈለገ የመመርመር ግዴታ የለበትም። እና አይ ተመርመር አለበለዚያ ትምህርትን አትቀጥልም የሚል ነገር መጣ።
ምናልባት ስራው ላይ አሁን ቅድም እንደገለጹልን በተግባር የሚደረጉ ስራዎች ስላሉ እሱ ላይ የተፈጠረ ስህተት ወይም ችግር ታይቶ ይሆን?
ምንም የለም። ቅድም እንዳልኩሽ ይሄን ሁሉ 4 ዓመት ሙሉ ሲመጡ evaluate እየተደረጉ የሰሯቸው practice ኦች አሉ፣ practically የሰሯቸው ቀዶ ጥገናዎች አሉ። የአስተማሪው ስም፣ እሳቸው የሚሰሩበት ስም እየተሰጠ እየተፈረመ ነው የመጣው። እሱ ነገሮች ሁሉ አልቀው defense ነው የቀረው። ከዛ በኋላ ይሄ practical ነገሩ ራሱ almost አልቋል አልቋል።
ስራው ላይ የታየ ችግር የለም።
ስራው ላይ የተለየ ችግር የለም፣ መነሻ የለውም።
እሺ
የሆነ ሰውን ተመርመር የምትይው መነሻ ጥርጣሬ ሲኖርሽ ነው። መነሻ ነገር የለም። እዛ ላይ የደረሰ ችግር ምናምን የለም። እሱ በሌለበት ሁኔታ መሆኑ ነው ጥያቄም እንዲያነሱ ያስገደዳቸው።
እሺ
እና ለምንድን ነው አይ የመማር ያለመማር ጉዳይ ነው ሲባል ያው አማራጭ የለሽም፣ ሄደሽ ትመረመሪያለሽ። ሚኒሊክ ሆስፒታል ዩኒቨርሲቲ በጻፈው ደብዳቤ መሰረት ተመርምሮ ይምጡ የሚል ደብዳቤ ጽፎ ሄደው ምኒልክ ሆስፒታል ምርመራ አደረጉ። ምርመራ አደረጉና መሀል ላይ የጊዜ gap ስለነበረ፣ የኮቪድም የነበረበት ጊዜ ስለነበረ ውጤቱ ቶሎ አልመጣም። አንደኛ፣ ሁለተኛ ደግሞ የተሰራውም ውጤት በእጃቸው እንዲደርሳቸው ሕክምና ባለሙያም እንደመሆናቸው ማንም ሰው ደግሞ የሕክምና status ኡን ምንድን ነው የሚለውን ነገር ውጤቱን የማወቅ መብት አለ። ቢጠይቁም ምንም ምላሽ አልተሰጣቸው። እንደዚህ ነው ሪፖርትህ፣ የማየት ችግር አለብህ የለብህም የሚባለው በዶክተሩ ማስረጃ በእጃቸው የደረሳቸው ነገር የለም፣ ወይም የተገለጸላቸውም ነገር የለም። ይሄ በሆነበት ሁኔታ መዘግየቱ ሲፈጠር አይ ይሄ ነገር እንዴት ነው በሚል ራሳቸው በግል ደግሞ ካርድ ከፍለሽ የምትደረጊው ምርመራ አለ አይደለ? የተሻለ ሐኪም ጋር እዛው ሚኒሊክ ምርመራ አደረጉ፣ ጳውሎስም ምርመራ አደረጉ። የ life ኣቸው ጉዳይ ስለሆነ ታቋርጣለህ ተብለው በማስጠንቀቂያ ስለመጡ ማለት ነው። ምርመራውን ሲያደርጉ የተወሰኑ problem ኦች አሉ። ሳይንሱ ተመሳሳይ ነው ሁሉም ጋር ምርመራው ግን ከትምህርቱስ አንጻር ትምህርቱን እንዲቀጥሉ ያደርጋቸዋል ወይስ ማቋረጥ አለባቸው? ጉዳት ሊያደርሱ ይችላሉ patient ላይ በኋላ ተመርቀው ሲወጡ የሚለው ነገር ሲጠየቅ እዛ ላይ opinion ኣቸውን የጻፉላቸው ዶክተሮች ከዛ ከአንድ ዶክተር በተቀረ result ን አላሳይህም ምናምን ሲለው ከነበረው ዶክተር በተቀረ ትምህርቱ ላይ ምንም ጉዳት አያደርስም፣ ትምህርትን መቀጠል ትችላለህ የሚል ማስረጃ ሰጥተዋቸዋል። እሱን ይዘው የትምህርት ቤቱን ውሳኔ፣ የኮሌጁን ውሳኔ፣ የጥቁር አንበሳን መጠባበቅ ጀመሩ። ምላሽ ስላልነበረ ክፍለ ሀገር ሄዱ። የክፍለ ሀገር ልጅ ስለሆኑ ማለት ነው።
እሺ ስንት ዓመተ ምህረት ማለት ነው?
2012 መጨረሻ አካባቢ ማለት ነው።
እሺ እሺ
ከዛ ምን የሚል ነገር መጣ በ text message ከተማሪ representative፣ ከዚህ በኋላ ትምህርትን መቀጠል አትችልም የሚል ውሳኔ ተወስኖብሃል የሚል text ደረሰው።
ከተማሪዎች ተወካይ።
ከተማሪዎች ተወካይ ማለት ነው። ያው ከተማሪዎች ተወካዩ የሚሰማው ከትምህርት ቤቱ ነው።
እሺ
Text message ሲደርሰው ምንድን ነው ብለው ያለውን ነገር ለማረጋገጥ መጡ። ውጤቱ ቶሎ አልተሰጣቸውም። የአካዳሚ ኮሚሽን እንደዚህ ነው ምናምን የሚለው ነገር አልተሰጣቸውም። የሕክምና ውጤቱም አልተሰጣቸውም። ስለዚህ ተቃራኒ ማስረጃ አለኝ፣ የሕክምና ሌላ የሕክምና ማስረጃ ቅድም ያልኩሽ ሁለታ መስራት እንደሚችሉ፣ ያለባቸው ችግር ያን ያክል ከስራው ጋር የተያያዘ እንዳልሆነ፣ ከዛም የባሰ ሐኪሞች ከዛም የባሰ የእይታ ችግር ያለባቸው በዛ field የተሰማሩ የማህፀንና ጽንስ specialist ሐኪሞች እንደሚሰሩ ዓለም አቀፍም ላይ የተደረጉ ጥናቶች ምናምን paper ኦች የሚያሳዩ ስላለ እሱን አድርገው ከሌላ ሕክምና ተቋም ያመጡትን ማስረጃ አያይዘው ይሁልኝ በዚህ መሰረት ኃላፊ ጋር ቀርበው አሉ።
መስራት እንደሚችሉ
ያ ነገር ግን ምላሽ አላገኘም። ማንም ያንን ነገር ተቀብሎ ሊሰማቸውም ሊያደምጣቸውም አልፈለገም። Already ውሳኔ ተወስኗል።
ውሳኔው የተገለጸው በ text message ነው እንደገለጹ።
በተማሪ መጨረሻ ላይ ያው በደብዳቤ ደርሷቸዋል።
እሺ፣
የአካዳሚ ኮሚሽኑ ሪፖርት እንደዚህ እንደዚህ ችግር ስላለብህ መማር አትችልም የሚል በደብዳቤ 2013 ላይ መስከረም ላይ በደብዳቤ ያሳውቀዋቸዋል። ግን
መመረቂያ ጊዜያቸው ከመድረሱ በፊት ነው በኋላ ሌሎች ተመረቁ።
አለፈ በነበረው ሁኔታ ከእሳቸው ጋር peer የነበሩት ተመርቀው ጨርሰዋል። እሳቸው ግን በቃ ይሄ ነገር እንትን ሳይል ስም ዝርዝር ማለፍ አለበት አይደል? ወደ ተመራቂዎች ስም እሱም አልነበረም።
አዎ አዎ አዎ
ስለዚህ የመመረቂያ ጊዜያቸው አለፈ። እሳቸው እዛ ጋር መልስ እንዲሰጣቸው ያላቸውን ማስረጃ አቅርበው research ኦችን 6 7 የ research paper ኦችን ዓለም አቀፍ ላይ እንደዚህ ምንድን ነው እንደዚህ አይነት የአይን ችግር ያለበት የአይን መንሸዋረር ነው፣
ያለማየትስ አይደለም።
ያለማየት አይደለም። ሁለቱም አይናቸው ያያል። በተለይ ቀኝ አይናቸው ላይ በተደረገው ምርመራ 6 ከ6 ነው የተሰጠው። በሕክምና ቋንቋ ሙሉ ለሙሉ perfect ነው ማለት ነው። አንድ አይናቸው ላይ ብቻ የተወሰኑ fraction of color ኦች የማይለያቸው አሉ። በጣም ጥቃቅን የሆኑ color የማየት ችግሮች አሉ ነው የሚለው። ግን ከዛ በላይ የሆነ ትልቅ ችግር ያለባቸው የማህፀንና ጽንስ ዶክተሮች እንደሚሰሩ actually አሁን አዲስ አበባ ዩኒቨርሲቲ የትምህርት ተቋም ነው። ስለዚህ ማስተማር ነው ኃላፊነቱ ያለበት። በ criteria ው መሰረት admit አድርጎ ቅድም እንዳልኩሽ ሲገቡ physically examine ተደርገው ነው የገቡት። ምንም ችግር የለባቸውም ተብሎ 4 ዓመት ሲማሩ ያልነበረ ነገር ነው ይሄ ሁላ ማለት ነው። በሰሯቸውም ሰው ላይ ነው የሚሰራው የሕክምና ትምህርት፣ በሱም ውጤታማ ነበሩ። እነዚህ ሁሉ ባሉበት ድንገት ተነስተው ምርመራ አድርግ ከዛ በኋላ ደግሞ መማር አትችልም የሚል ነገር ተቃራኒ ማስረጃዎች ከግራ ቀኝ ሳይገናዘቡ ማለት ነው። እንግዲህ በህግ ቋንቋ ስናየው አስተዳደር ውሳኔ ሲወሰን አሁን 2012 ላይ አስተዳደር ህግን በተመለከተ የወጣ አዋጅ አለ፣ አዋጅ ቁጥር 1183 የሚል ግራ ቀኙን መሰማት አለበት የሚል ነገር አለ። ሳትሰሚ ውሳኔ ሊሰጥብሽ አይገባም። በአንቺ በኩል ያለው ነገር ምንድን ነው? የህክምና ጉዳይ ነው። የህክምና ትምህርት ቤት ውስጥ ነው ይሄ ነገር እየሆነ ያለው። ቢያንስ physically cross check መደረግ የለበትም። ከህግ አንጻር ስናየው ደግሞ የህክምና ማስረጃ conclusive ማስረጃ ነው የሚለውን ነገር ማየት አለብን። Conclusive ማስረጃ አይደለም። ዳውት ሊነሳበት ይችላል። ፍርድ ቤት ላይ የቀረበ የህክምና ማስረጃ አይ ይሄ ነገር እኔን አይገልጸኝም ብሎ ተከራካሪ ወገን ተቃራኒ ማስረጃ የሚያቀርብ ከሆነ ያ የህክምና ማስረጃ ገና ገለልተኛ በሆነ አካል እንዲሰራ ፍርድ ቤት ሊያዝ ይችላል። ይሄ ማስረጃ በተመለከተ ያሉ ህጎቻችን የሚያዙት ነው። የማስረጃ ህግ compile የሆነ ባይኖረንም በተለያዩ ህጎች ላይ ያሉ አይደለ፣ በስነ ስርዓቱም በምኑም ላይ ያሉ እነሱ ያዛሉ። ዳውት ከተነሳበት ይሄ ነገር binding አይሆንም ብለው የሚያዙት ነገር አለ። እነዚህም ነገሮች አልተደረጉም ማለት ነው። ማስረጃ እንትን አልተባለም። ክፍለ ሀገር እያሉ የተወሰነ ውሳኔ ነው። እሳቸውም አልተሰሙም፣ ቀርበው እንዲታዩ አልተደረገም። ከዚህ አንጻር ስናየው ውሳኔው ላይ መሰረታዊ የሆነ ስህተት አለበት፣ ችግር ያለበት ውሳኔ።
ሂደቱ ትክክል ስላልሆነ ማለት ነው። የ2012 ላይ ነው ያሉኝ ውሳኔው ያገኘው። አሁን ከ2013 የተመረቁት ነው 2012
ውሳኔው 2013 አልተመረቁም።
የተመረቁት ማለት የነሱ ባቾች ወይም አብረው ሲማሩ የነበረባቸው 2013 ላይ ነው።
አዎ በ2012 መመረቅ የነበረባቸው ናቸው። ይህ ውሳኔ የደረሳቸው 2013 መስከረም ላይ።
አሁን የዶክተር ታዘባቸውን ጉዳይ እየሰማ ነው። አሁን በጣም በቅርብ ነው እኔ በግል የሰማሁት በ social media ላይ ማለት ነው። ከዛ በፊት የነበረ የዶክተር ቢኒያም አንድ እጃቸው ችግር ስላለበት ወይም ደግሞ አንድ እጃቸው ጉዳት ስላለበት ትምህርታቸውን ሊያቆሙ ይገባል በሚል በጣም ከባድ የሆነ በማህበራዊ ሚዲያ ላይ መነጋገሪያ ሆኖ ከዛ በመጨረሻ የዩኒቨርሲቲው ተቀብዬ አስተምራለሁ፣ ትክክል አልነበረም ውሳኔ በሚል እንደመለሳቸው አውቃለሁ። ይሄ ጉዳይ እየመጣው ደግሞ አሁን ነውና እርስዎ እየነገሩኝ ያሉት በ2013 ዓመተ ምህረት ነው እንግዲህ እንትን ያሉት ከትምህርታቸው እንዲያቆሙ የተደረገው እና አሁን 2014 ላይ ጉዳዩ እንዲነሳ የሆነበት የተለየ ምክንያት ይኖር ይሆን? እስካሁንስ ትምህርታቸውን አቁመው ከሆነ መብታቸውን መጠየቅ ያልቻሉበት ምክንያት፣ እንግዲህ መብት መጠየቅ ማለት ሚዲያ ላይ መውጣት እንዳልሆነ እረዳለሁ፣ ግን የሄዱበት መንገድ ካለ እስካሁን ለምን መፍትሄ አልተሰጠውም ነውም ወይም አይደለም ለማለት ያልተቻለው በምን ምክንያት ነው?
የነበሩት ነገሮች አንደኛ ማዋከብ ነበረ። ይሄንን ትምህርት መማር አትችልም ተባሉና okay ምንድነው መፍትሄው ብለው ሲጠይቁ ሌላ ትምህርት መግባት አለቦት የሚል ነገር ነው የተነገራቸው። ወደ ሌላ ትምህርት መግባት አለቦት ሲባሉ okay ባለብኝ ችግር፣ እንግዲህ ችግሩ ከተባለ በአይን መንሸዋረር የትኛው field ላይ ነው መግባት ያለብኝ? የማይከለክል አለ ወይ? ይሄንን actually ሲጀምር ህግ አልነበረም። ይሄ ህግ በዚህ ይሄን ህግ ጠቅሳል። Academic ውሳኔውን ማየት እንችላለን። ምንም የተጠቀሰ ህግ የለም። ሲጀምርም ህግ የለም። አሁን የወጡ ህጎች አሉ ከዛ incident በኋላ። ህግ ደግሞ ወደኋላ ተመልሶ አይሰራም። መጀመሪያ በተስማማሽበት ነው። ስለዚህ ባልነበረ ህግ ስለነበረ dismiss የተደረጉት okay አሁንስ future ኤ ምንድን ነው? ሌላ ትምህርት ተማር አላችሁኝ ብሎ አይ የየ department ኡ እየሄድክ ጠይቅ፣ እኛ አይመለከተንም ነው የተባሉት። ስለዚህ በየ department ኡ ሄዶ ልክ እንደ እንግዳ ጠያቂ እዚህ መማር እችላለሁ፣ እዛ መማር እችላለሁ እያሉ መጠየቅ ውስጥ ነበር የገቡት። ከዛ በኋላ አንደኛው department የነርቭ ሕክምና department ብዙ ቀዶ ጥገና ምናምን ስራ ስለሌለው እዛ ውስጥ ገብተው መማር ይችላሉ የሚል ነገር ነው። በዛ መሀል የነበረው ጊዜ ጠባብ ነው። እንዳልኩሽ ሞክረዋል። መጀመሪያ research ኦችን ያቀረቧቸውን የሕክምና ማስረጃዎች እንዲታይላቸው ሞክረዋል። የህግ ባለሙያ ሰው ለማማከር ሞክረዋል። Unfortunately ሁሉም ህግ ባለሙያ እኩል understanding ላይኖረው ስለሚችል የተሰጣቸው response እንዴት ነው ይሄ ነገር የሚል ነገር ነበረ። Understanding actually domestic ህግ ላይ ብዙ የተብራራ አሁንም ግልጽ ነገር ብዙ ስለሌለን ማለት ነው። ህጉ ላይ መሰራት የሚቀረው ነገር ስላለ ማለት ነው። ያን መንገድ ሳይሄዱበት ቀርተው አይደለም፣ መብታቸውን ለማስከበር ሞክረዋል። ግን በጊዜው መፍትሄ አላገኙም። Plus አዲሱን ትምህርት መጀመር ነበረባቸው። ወደ አዲሱ ትምህርት ተገፋፍተው ገቡ ማለት ነው። ስለዚህ ይሄ ሆኖ ባለበት ሁኔታ እንግዲህ የቢኒያምን ጉዳይ ቅድም ያነሳሽውን በሚዲያ ሲሰሙና አንዳንድ ምክሮችን የሰጡ ሰዎች በ social media ም በ mainstream media ም ሲሰሙ ይሄ ነገር ምንድነው በሚል ነው እኔ ጋር መጥተው እንዴት ነው ያለው ነገር፣ መብት አለኝ ወይ የሚል ጥያቄ ያነሱት ማለት ነው። እኔ የዶክተር ቢኒያም ጉዳይ በቅርብ እከታተለው ስለነበረ እና ከእሱም ጋራ personal contact እናደርግ ስለነበረ አዎ ህጎች አሉ፣ መብቶች አሉ። እኔም የጻፍኳቸውና social media የወጡ ጽሁፎች ስለነበሩ ከነዚህ ከነዚህ አንጻር ያው ተባብለን መብቱን ወደ መጠየቅ የመጣው አንደኛ እንደሱ ስለሆነ፣ ሁለተኛ ደግሞ የሚማርበት ትምህርት አሁን ያለው እሱ ቀዶ ጠጋኝ መሆን ነው ፍላጎቱ። የመማር ፍላጎቱ መጠበቅ አለበት ቅድም ስንል ነበረ። ቅድም ህጉ ያዛል። ይሄኛው የቀዶ ጥገና ትምህርት ያለበት አይደለም አንደኛ። ሁለተኛ ደግሞ የተለያዩ ውጤት ማበላሸቶች ስለነበሩ ትምህርቱን በአግባቡ መቀጠል ላይ ትንሽ ችግር ነበረ። ስለዚህ በዛ የተነሳ ነው አሁን የቢኒያም ጉዳይ መነሻ ሆኖ ነው መብቱን ወደ መጠየቅ፣ ህጎቹም ላይ clear የሆኑ ነገሮችን የተጻፉ ነገሮች በተለያዩ ህግ ባለሙያዎች ስለነበረ ወደዚያ የተመጣው ማለት ነው።
ያው ብዙ ጊዜ ሚዲያ ላይ መውጣትን ሰዎች እንደ አንድ አማራጭ የሚያዩበት ምክንያት እኔ በግሌ የሚመስለኝ እና የምንመለከተውም ነገር የሚያሳየው የሄዱበት መንገድ ያልተሳካላቸው እንደሆነ ነው። ማለት በትክክል ሕጉን ተከትሎ ሄዶ ችግሩን ሊፈታልኝ ይችላል ብሎ የሚያምነው አካል ጆሮ ያልሰጠው እንደሆነ እስኪ በዚህ በኩል ደግሞ ቢሄድ ይሰማልኝ ከሆነ ብለው ነው ሰዎች ወደዛ የሚሄዱት። እና ይህንን ጉዳይ ስናነሳ ስለ ሁለት ሰው ብቻ አይደለም የምናነሳ። አሁን የዶክተር ታዘባቸውን ጉዳይ ስናነሳ ስለ ዶክተር ታዘባቸው አይደለም እያወራን ያለ ነው።
ነገር ህግና ስርዓት መከበር አለበት ነው። የትኛውም ሰው ከትምህርቱም ሆነ ከስራው ሲስተጓጎል ወይም ደግሞ ሲሰናበት ህግን ተከትሎ መሆን አለበት እንጂ አካል ጉዳተኛ ብቻ አይደለም ከስራም ከትምህርትም የሚሰናበተው። ግን እያንዳንዱ ጉዳይ ግን ቅድም እንደገለጹት ስርዓትም ህግም አለው። አንደኛ የማሰናበቻ ምክንያቱ ህጋዊ መሆን አለበት። ሁለተኛ ደግሞ ተሰናብተሃል ሲባል ደግሞ procedure ኡን ጠብቆ የመከራከር፣ የመደመጥ፣ ማስረጃ የማቅረብ መብቱ ተጠብቆ መሆን አለበት እና በእንደዚህ አይነት ሂደቶች እየተሰሩ ያሉ ስራዎች ካሉ መስተካከል ስላለባቸው፣ ፍትሐዊም ስላልሆኑ፣ ከስርም ለሚመጣው ቅድም እንደገለጽነውም የሚያስተምረው ተስፋ የቆረጠ ትውልድ አይደለም አይደል እንዲኖረን የሚገባው፣ መብቴ ነው ሰርቼ መኖር እችላለሁ የሚል አይደለም ማህበረሰብ ማፍራት የምንፈልገው። ስለዚህ እንደዛ መሆን ስላለበት ነው። ግን ምናልባት ተመልካቾችም ይጠይቃሉ ብዬ የማስበው የእኔም ጥያቄ የሆነው የአካል ጉዳተኞች መብት አለ፣ በእርግጥ የመማር መብት አላቸው፣ የመስራት መብት አላቸው። ግን አሁን ወደ እነዚህ ጉዳይ አሁን እያነሳን ወዳለው ጉዳይ ስንመጣ ግን የጤና ባለሙያዎች ወይም ዶክተሮች ናቸው። ስለዚህ በሰው ጤንነት በሰው ህይወት ላይ ስልጣን ያላቸው ማለት ነው ከአምላክ ቀጥሎ ማለት ነው። ስለዚህ እንደዚህ አይነት defect ኦች ወይም ደግሞ defect ማለት አልፈልግም፣ ግን ጉዳቶች አሉባቸው ተብሎ የሚታሰብ ከሆነ የታካሚውስ መብትና ደህንነት ከግምት መግባት የለበትም ወይ? ሲሰናበቱና እንደዚህ አይነት እርምጃዎች ሲወሰዱ ሊደርስ ይችላል ተብሎ ከሚገመት ጉዳት በመነሳት ከሆነስ ሁለቱን balance ማድረግ አይጠይቅም ወይ?
ተገቢ ነው። ተገቢ ጥያቄ ነው። ያስፈልጋል። የታካሚስ ይሄ ተማሪ ተምሮ ወጥቶ በኋላ ጉዳት የሚመጣ ከሆነስ የሚል ጥያቄ ከታካሚ ደህንነት አንጻር ማለት ነው። ምክንያቱም እሳቸው አንድ ሰው ናቸው፣ ወጥተው ግን ብዙ ነገር ነው ሊሰሩ የሚችሉት። ስለዚህ እሱን ስንጠይቅ ያልነበረ ነገር አይከሰትም አይደለ? የነበረው የጤና እንትኑ ተለክቶ ይሄ አይነት ችግር ነው ያለው፣ ይሄ አይነት ችግር ደግሞ ይሄንን ነገር እንድትሰራ የሚከለክልህ አይደለም ተብሎ opinion የተሰጠበት ነው በአብዛኛው ማለት ነው። ስለዚህ አንደኛ experience ኣቸውን ማየት አለብን። ይህ ሰውዬ ሐኪም ሆነው የመጀመሪያ ዲግሪ ሲመረቁ መቼስ practice ሳይሰሩ አይደለም የሚወጡት። Practice ላይ ችግር ቢኖር ኖሮ ትምህርት ቤቱ ዝም ብሎ ያስመርቃቸው። ሰርተዋል፣ proof ያደረጉት ነገር አለ። ከዛ ቀጥሎ 2 ዓመት በማስተማርና በማከም አገልግለዋል። እዛኔም ሲያገለግሉ አንድም ቅሬታ የቀረበባቸው ነገር የለም። እሱን እንተወው እሺ። እዚህ ኢንስቲትዩት ላይ ያሰናበታቸው ኢንስቲትዩት ላይ እንኳን ብንመጣና እዛ የሰሩትን performance ስናይ መጀመሪያ አራተኛ ዓመት እስኪደርሱ ድረስ የሰሯቸው እንዳልኩሽ ከ400 በላይ ቀዶ ሕክምናዎች አሉ። ያ ቀዶ ሕክምና ሲሰራ የቅርብ አስተማሪያቸው አብሮ ሆኖ እየተከታተለ ነው። ችግር ቢኖር ይሄ ችግር አለ፣ ይሄን ነገር በአግባቡ ስላልተወጣ ብሎ academic ም እርምጃ ሊወስድ ይችል ነበር። ያ ነገር በሌለበት ይሄ ነገር የሆነው። 4 ዓመት ሙሉ ሲማሩ የህዝብ ገንዘብ ነው አይደለ ፈሰስ የተደረገ። የሕክምና ትምህርት ውድ ትምህርት ነው እንደምናውቀው። ያ ሁሉ ገንዘብ ፈሰስ ተደርጎበታል። Invest ነው የተደረገበት፣ የመንግስት የህብረተሰቡ ገንዘብ ነው። ያ ሁሉ ነገር ከወጣ በኋላ መጀመሪያ ለምን admission ላይ ችግር ካለ ይሄን perform አታደርግም ከተባለ እኮ አንድ ሰው physical examine ተደርገዋል ሲገቡ። ምናልባት አያይዘን እንድናየው የቢኒያምን ጉዳይ ካነሳሽ ዩኒቨርሲቲው ሲያነሳ የነበረው ነገር ምንድን ነው?
እሺ።
የመጀመሪያ ዲግሪ ተማሪ ስለነበሩ የመጀመሪያ ዲግሪ ተማሪዎችን የሚመድበው ትምህርት ሚኒስቴር ነው። ትምህርት ሚኒስቴር ነው እንጂ የመደበው እኔ አይደለሁም። Examine አላደረኩትም፣ አላየሁትም።
አልመረመርኩትም። አዎ።
4 ዓመት ሲማሩ እጃቸውን ቲሸርት ውስጥ ያደረጉ ስለነበር የአካል ጉዳተኛ መሆናቸውን አላውቅም የሚል ነገር ነበረ የነበረው። እንግዲህ ታማኝ ነው አይደለም እሱ አሁን ውሳኔ ያገኘም ነገር ስለሆነ እሱ ውስጥ መግባት አያስፈልግም። ግን የአወሳሰን ሂደቱን እንደ ምሳሌ እንድናይበት ነው።
እውነት ነው።
ስለዚህ ይሄ ሁሉ ነገር ከባከነ በኋላ ባልነበረ ህግ አሁን የወጡ ህጎች አሉ። 2021 22 ላይ የወጡ ህጎች አሉ። እንደዚህ እንደዚህ የሚሉ እነሱ ተገቢ ናቸው። የሚመለከተው አካል የሚጠይቀው ይሆናል።
ጉዳት መማር የሚችለው ምን አይነት ሰው ነው የሚል።
አሁን የወጡ ህጎችን ለምሳሌ እንግዲህ ይመስለኛል እነዚህ ጉዳዮች ከተፈጠሩ በኋላ ነው መሰለኝ እንትኖች ናቸው፣ curriculum ኦች ናቸው።
አሃ እሺ፣ ለትምህርት
ከነዚህ ጉዳዮች ጋር ባሉ ስመለከታቸው Admission criteria ያስቀምጣሉ። Admission criteria ውስጥ ተማሪ የመቀበል criteria ማለት ነው። ከሱ አንዱ physical ጉዳት የሌለበት ይላል። ምን ማለት ነው? Physical ጉዳት ኖሮበት ከስራው ጋር የተያያዘ እስካልሆነ support ተደርጎ፣ ለምሳሌ አይን ችግር ከሆነ እኮ መነጽር ተደርጎ ሊሰራ ይችላል። የእግር ችግር ከሆነ በዊልቸር በምን እየተደረገ ስራ ሊሰሩ ይችላሉ። እንደሱ አይነት ድጋፍ ተደርጎለት ህጉ የሚያስቀምጠው ሌላውን ህግ ታዩና የራሱ የአዲስ አበባ የሴኔት legislation አለ፣ የሴኔት ህጉ ማለት ነው። የሴኔት ህጉ ላይ አንቀጽ 171 ንዑስ አንቀጽ 2 ላይ right of disabled student፣ ያው እንግሊዝኛ ስለሆነ ነው እንግሊዝኛ የምለው፣ ያው የአካል ጉዳተኞችን መብት በተመለከተ ቅድም ዓለም አቀፍ ህጉ ላይ ያለው እና የከፍተኛ ትምህርት ተቋማት ህግ ላይ ያለው እኩል መማር አለባቸው፣ ፈተና አራዝምላቸው፣ ችግር ቢኖርባቸው እንኳን support ስጣቸው የሚለውን ቀጥታ አስቀምጠውታል።
እሺ እሺ።
ቀጥታ copy paste ተደርጎ ተቀምጧል። ይሄ decision ከራሱ ከተቋሙም ህግ ጋር ነው የሚጋጨው። ያንን ህግ observe አላደረጉትም። እንደዚህ አይነት curriculum ሲወጣ examine ይደረግ አይደለም። Scholarship ውጭ ሀገርም ሲኬድ እንደዚህ እነዚህ examine ተደርጎ ነው የሚካሄደው። ግን ያ examination physical ጉዳት ስላለ አጠቃላይ ነው ወይ መሆን ያለበት? ይሄም በተመለከተ አካል ጉዳተኝነት የሚመለከታቸው ማህበሮች ሊሆን ይችላሉ፣ ሚኒስትሪዎች ሊሰሩበት ይገባል። ተገቢ ህግ አይደለም። ስለዚህ እንደዚህ አይነት ህጎች አሁን እየወጡ ነው። ግን የተነሳንበትን ዶክተር ታዘባቸውን ጉዳይ ደግሞ ስናየው ህግ ወደኋላ ተመልሶ አይሰራም። Agree ያደረጉበት ሲገቡ በነበረው academic curriculum ነው። እዛ curriculum ነው ተምረው መጨረስ የነበረባቸው። የቀረበው ነገር ምንድነው? ቅድም ያነሳሽው ነው። Patient ላይ በኋላ ችግር ቢያመጣስ የሚል ነገር ነው። የታየ ነገር የለም። ጥርጣሬ እኮ የምጠረጥር የሆነ ነገር ሲፈጠር ነው አይደለ? ምንም የተፈጠረ ነገር በሌለበት ሊደግፍ support ሊሰጥ ይገባል የተባለ ተቋም ተነስቶ ተሰናብተሃል፣ በቃ ምንም አንሰማህም ማለቱ ተገቢነት የለውም። እንደ ህግም ደግሞ ህግ ወደኋላ ተመልሶ አይሰራም። ህጉም ደግሞ የሚመለከታቸው ያንሱት፣ እኛም እንደ ህግ ባለሙያ እናነሳዋለን። ሊጠየቅ የሚገባው ሊሻር የሚገባው ህግ ነው። ምክንያቱም አሁን ህጎች፣ መመሪያዎች የመጠየቅ መብት አለን። እድሜ ለአስተዳደርና ስነስርዓት ህጎችም ሊጠየቁ ይችላሉ ማለት ነው። ያው process ውስጥ አወጣጥ ውስጥ ትክክል ነው ወይ ያስቀመጣቸው ህጉ ላይ የተቀመጡ ብዙ ዝርዝር ነገሮች አሉ። እነሱም አሁን አናነሳቸው፣ እሱንም የጠበቁ አይመስለኝም።
በመጨረሻ ከዚህ ከአካል ጉዳተኛ ጋር በተያያዘ መከበር አለባቸው ብለን በቅድም ስንገልጽ የነበረው የአካል ጉዳተኞች መብት ይኖራሉ አሉና ከአስተዳደር ጉዳዮችን በሚመለከት ውሳኔዎች ሲሰጡ ደግሞ አካል ጉዳተኝነትን ብቻ ሳይሆን የትኛውም ኃላፊነት ላይ ያለ የመንግስትም ይሁን በግል ተቋምም ያለ ማንኛውም አካል ውሳኔ ሲሰጥ ሰዎች ላይ የሰዎችን መብት መጋፋትና አለመጋፋት ብቻ ሳይሆን ቀጥሎ ይዞ የሚመጣው ነገር ምንድን ነው የሚለውን ከግምት የማስገባት ኃላፊነት አለባቸውና በግዴታ ደረጃ ማድረግ ያለባቸውና ከአሁን በኋላ የትኛውም ውሳኔ በተለይ አሁን ስናነሳ የነበረው ከአካል ጉዳተኞች ጋር የተያያዘ ጉዳይ እንደ ሰው ለምሳሌ እኔ ባለኝ አመለካከት ሳይሆን በሕግ መሰረት ነው አይደል ጉዳዮች ሊዳኙ የሚገባው። እኔ ልክ አይደለም ብዬ ስላመንኩ ወይ ስለገመትኩ ሳይሆን ምንድነው ይህንን ጉዳይ የሚያስተዳድረው ሕግ የሚለው ነው ከግምት መግባት ያለበት፣ በግለሰብ ፍላጎት መሆን ስለሌለበት ማለት ነው። ስለዚህ እነዚህ ጉዳዮች እንዴት ነው የሚሆኑት፣ የዶክተር ታዘባቸው ጉዳይ ምንድን ነው የሚለውን ከሕግ አንጻር የእኛም ስራ ነው ብዬ ስለማምን የሚመለከታቸውን አካላት ፈቃዳቸው የሆነ እንደሆነ አምጥተን ደግሞ እነሱን ለማናገር እሞክራለሁ። ግን እርስዎ በስተመጨረሻ መደረግ የለበትም አስተዳደር ጉዳዮች ላይ ብለው የሚያምኑት ነገር ካለና በተለይ አካል ጉዳተኞችን አስመልክቶ ማስተላለፍ የሚፈልጉት ነገር ካለ እድሉን ልስጦትና ጨርስ።
አመሰግናለሁ። ህጉ ግልጽ ነው። ቅድም detail ብዙ discuss አድርገነዋል። ከላይ ጀምሮ መመሪያ ድረስ ህጎች አሉ። ትምህርት ሚኒስቴር ይህንን በተመለከተ አካቶ ትምህርትን በተመለከተ ያወጣው መመሪያ አለ። መመሪያ ቁጥር 87 የሚባል ማለት ነው። መብታቸው እንዲጠበቅላቸው ተካተው እንዲማሩ አብረው ከሌላው ጉዳት ከሌለበት ጋር አብረው እንዲማሩ፣ ጉዳት ከሌለባቸው ጋር አብረው ሲማሩ ግን አስፈላጊው support እንዲደረግላቸው፣ ሌላ ትምህርት ቤት አካል ጉዳተኛ ብቻ የሚማርበት ትምህርት ቤት ገብቶ ቢማር ሊያገኘው የሚገባውን facility ተካቶም ሲማር ሊሰጠው ይገባል። መስማት ችግር ያለበት ተማሪ ከሆነ አስተማሪው ያን ነገር understand አድርጎ በምልክት ቋንቋ ሊያስተምረው ይገባል። ተካቶም ሲማር ማለት ነው፣ ለብቻው ሲማር ብቻ ሳይሆን ማለት ነው። አካቶ ትምህርት ማለት እንደዚህ አይነት መብቶች የተጠበቁላቸው ነገሮች አሉ በትምህርት ደረጃ። በስራ ስናይ ቅድም የጠቀስናቸው አዋጆች፣ ደንቦች፣ መመሪያዎች ስራን በተመለከተ ድጋፍ መጀመሪያ መነሳት ያለበት equality ነው፣ እኩልነት መኖር አለበት። እኩል treat ታደርጊያለሽ። ድጋፍ በሚያስፈልጋቸው ነገር ብቻ ደግሞ ድጋፍ እንዲደረግላቸው ያስፈልጋል ማለት ነው። ስለዚህ እነዚህ ነገሮች መኖር አለባቸው። በመጨረሻ ምናልባት ከፈቀድሽልኝ አሁን ያለበትን የዚህን ጉዳይ progress ያው ህብረተሰቡ ለማወቅ የሚፈልገው ነገር ስለሆነ ለዩኒቨርሲቲው አስተዳደራዊ ውሳኔ እንዲሰጠን ቅድም በጠቀስኩት አዋጅ መሰረት ደብዳቤ ጽፈናል።
እሺ እሺ እሺ
ከኔ ጋር መስራት ከጀመርም በኋላ ከዶክተር ታዘባቸው ጋር በደብዳቤው ላይ የተነሱ አሁን ያነሳናቸውን ችግሮች ሌሎችንም ከማስረጃ ጋር አያይዘን እነዚህ እነዚህ ነገሮች ተገቢነት የለ፣ አወሳሰኑ ችግር አለበት፣ solution ኑም የተሰጠው ብዙ ችግሮች አሉበት የሚለውን ነገር በ detail ጠቅሰን ለዩኒቨርሲቲው ፕሬዚዳንት እና ለዩኒቨርሲቲው የሚያስተዳድረው በቦርድ ስለሆነ የሚተዳደረው ለቦርዱ አሳውቀናል።
ኦኬ።
ባሳወቅነው መሰረት አሁን ባለው ሁኔታ የተቋቋመ ኮሚቴ አለ እንደምንሰማው ማለት ነው። Official ባይሆን ከቦርዱ ሰብሳቢዎች በሰማነው መሰረት የተቋቋመ ኮሚቴ አለ። ምላሽ እንዲሰጥ የሚል ነገር በኮሚቴ እንግዲህ በፕሬዚዳንቱ ስር ሆኖ የተቋቋመ ኮሚቴ አለ። እንግዲህ እዚህ ላይ እኛ አሁንም advocacy ውን የቀጠልነው ቅድም እንዳልኩሽ የሚዲያውን በምናምኑ የመታየት ሱስ ሆኖብን ሳይሆን አንደኛ ነገ ለሚመጡት ተመሳሳይ ጉዳት ያለባቸው ሰዎች በቃ ዶክተር መሆን አልችልም ወይ ብሎ የጻፈ ሰው አለ። ይህንን ጉዳይ ካየ በኋላ እኔም እንደዚህ አይነት ችግር አለብኝ፣ በቃ ዶክተር መሆን አልችልም፣ ህልሜ ዶክተር መሆን ነበረ ብሎ የሚያስቡ ልጆች አሉ። ስለዚህ ከእሱ አንጻር የወጣ ህግ አለ። እሱም መፍትሄ ሊሰጠው ስለሚገባ ነው። ሁለተኛ የአስተዳደር ውሳኔዎች እንግዲህ ቅድም በጠቀስነው አዋጅ መሰረት አንቀጽን መጥቀስ ይቻላል። በተገቢው ጊዜ ውሳኔ ሊሰጣቸው ይገባል ይላል። በተገቢው ጊዜ ሳይጓተት ማለት ነው። እንግዲህ የኮሚቴ ስራ እኛ ሀገር የምናውቀው ነው። የኮሚቴ ስራ ሲባል ራሱ የተጓተተ ማለት ነው በእኛ ሀገር አይደለ ትርጉሙ። እንደዛ እንዳይሆን እንግዲህ የሚሰሙ ሰዎችም ካሉ ኮሚቴ ውስጥ ያሉ ሰዎች የምንለምነው እንደዚህ አይነት መፍትሄ ሊሰጠን ነው። ፍርድ ቤት መሄድ አቅቶን አይደለም። ህጉ አለ። ቅድም እንዳልኩሽ ህጉንም መክሰስ ይቻላል አይደለም ተቋሙ ግን ምንድነው አፋጣኝ አስተዳደራዊ ውሳኔ ማግኘት ስላለበት ነው። ፈጣን ስለሚሆን ፍርድ ቤት ጊዜ ስለሚወስድ ክርክሮች ካለበት ጫና አንጻር ጊዜ ስለሚወስድ አስተዳደራዊ መፍትሄ ተጀምሯል። ጥሩ ነው። ይህም solution መጀመሩ ግን ተማሪ ስለሆኑ ትምህርታቸው መቀጠል ስላለባቸው የተጎዳ ብዙ ነገር already ስላለ damage ኡ መቀጠል የለበት። ስለዚህ አፋጣኝ መፍትሄ፣ አፋጣኝ ፍትህ ለዶክተር ታዘባቸው እንዲሰጣቸው እንደ ጠበቃቸው መጠየቅ እፈልጋለሁ።
እሺ፣ አመሰግናለሁ። በጣም ቆንጆ ውይይት ነው ያደረግነው። ከዚህ ከአካል ጉዳተኞችም ይሁን የተለየ ሕግ ወጥቶ ወይም የተለየ መብት የተጠበቀላቸው የትኛውም የህብረተሰብ አካላት ከሕግ በዘለለ በተግባር መብታቸው ሲከበር ማየት ሁላችንም እንፈልጋለን። ሕግ መብት ተከብሯል በሚል ወረቀት ላይ መቀመጥ ብቻ ሳይሆን practical ሲሆን፣ ተግባራዊ ሲሆን ነው አይደለ ውጤት የሚኖረው፣ ትርጉም የሚኖረው። እና እኛም ይህንን ጉዳይ ወደዚህ ስናመጣው ሕግን መሰረት ተደርጎ ስራዎች መሰራት አለባቸው። ሁሉም ሰው ወይም ሁሉም አካል ከሕግ በታች ስለሆነ ከምንም በላይ ደግሞ የዜጎች መብት ቅድሚያ ሊሰጠው የሚገባ ስለሆነና አካል ጉዳተኞች በተለየ መልኩ መብታቸው ሊከበር ይገባል፣ ድጋፍ ሊደረግላቸው ይገባል ብለን ስናበቃ በአካል ጉዳታቸው ምክንያት ደግሞ ጥረው ግረው ለፍተው የደረሱበት ደረጃ ወደኋላ ሊጎተቱ ይገባል ብዬ እኔ personally አላስብም። ምናልባት ምክንያት አለው በሌላ በኩል ሊነሳ የሚችል፣ እንዲህ ብናደርግ ሌላ የምንጎዳው አለ የሚል ያለ ከሆነ ደግሞ እሱም ቢሆን በግልጽ መቅረብ አለበት። አሁን ውሳኔው ትክክል ነው ትክክል አይደለም ሳይሆን ሂደቱ ግን በትክክል መቀመጥ አለበት። ከዛ በኋላ ስርዓቱን ተከትሎ መሄድ ወደሚቻልበት መሄድ ስለሚቻል እና ስለ መብቶች ስናወራ ከሚዲያ በዘለለ፣ በወረቀት ከህግ በዘለለ በተግባር ደግሞ በተለይ በተለይ የመንግስት ተቋማት ትልቅ ኃላፊነት አለባቸውና መፍትሄ እንደሚሰጣችሁ ተስፋ አደርጋለሁ። መልካም እድልም እመኝላችኋለሁ። ተመልሰን ደግሞ ስለተሰጠው መፍትሄ ደግሞ ምናልባት እዚሁ ፕሮግራም ላይ ደግሞ ልንነጋገርበት እንችላለን፣ ለሌሎችም አስተማሪ ስለሚሆን ብዬ አስባለሁ። እጅግ በጣም አመሰግናለሁ ስለነበረን ውይይት። ተመልካቾቻችን፣ የአካል ጉዳተኞችን መብት በተለይ ደግሞ ከመማርና ከመስራት መብት ጋር ተያይዞ ከጠበቃና የህግ አማካሪ አቶ ዳንኤል ፍቃዱ ጋር ያደረግነው ውይይት ይህንን ይመስል ነበር። ሳምንት በሌላ እንግዳ በሌላ ጉዳይ እጠብቃችኋለሁ። እስከዚያው ሰላም።